አባቴን ያገባችው እኔን እርጉዝ ሆና፣ የ3 ወር እርጉዝ ሆና ነው። እኔ ይሄንን ነገር ለወንድሜ ስነግረው፣ በጣም ፈርቼ ፈርቼ ቆይቼ ለወንድሜ ስነግረው በቃ እንደ ሞትኩ ያህል ነው ተንሰቅስቆ ያለቀሰው። እንደ ሞትኩ ያህል ነው። ስልክ ዘጋሁኝ፣ ተውኩት። ለአንድ ወር ያህል አቋረጥኩኝ። በቃ ስለዛ ነገር ማሰብ አልፈለግኩም። ልደቴ መች እንደሆነ፣ የተወለድኩበት ቀን ራሱ መች እንደሆነ፣ አባቴ ከሆንክ ዲኤንኤ እናድርግ ትችላለህ አልኩትኝ። ስለው አዎ ደስ ብሎኝ ነው የማደርገው አለ።
ምንድን ነው? የእንጀራ አባትሽ ነው? ቤት ዘመድሽ ነው? ምንድን ነው? እንዴት ነበረ ከወላጅ አባትሽ ተለይተሽ ያደግሽው? እናትሽስ?
ያሳደገኝ አባቴ ማለት ለእኔ በጣም ከባድ ነው። አሁን እንደዛ ልለው አልችልም።
ብዙ ጥያቄዎች አሉ። አባቴ ከሆንክ ለምን አላሳደግከኝም? ለምን እናቴን ብቻዋን ተውካት? ለምን እንዲህ ሆነ? የሚሉ ጥያቄዎች ይመጣል።
ምንም ሳይሰስትብኝ፣ ምንም ሳይጎልብኝ በፍቅር ነው ያሳደገኝ እና በጣም ነው በጣም ነው የምወደው። ከእናቴ ጋር ለእኔ ይህንን ሚስጥር እንዳይነኩኝ እንደተማማሉ ነው የነገረኝ። ብጣሽ ወረቀት ናት አለኝ። ስልክ ቁጥርሽን ይዤው እስር ቤት ገብቼ ነው ከእስር ቤትም ስወጣ ይዤው ወጥቼ የደወልኩት አለኝ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እንግዲህ ከወደ ካናዳ ከህይወት ሰበዝ ላይ በተሰኘው መሰናዷችን ፍለጋን ጨምሮ ህይወት ውጣ ውረድንና ስኬትን የምናይበት እንዲሁም ደግሞ ቤተሰብን ፍለጋ የምንመለከትበት መሰናዷችን ነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። ጤና ይስጥልኝ።
አብሮ ይስጥልን መስዬ።
እንዴት ነሽ? ሁሉ ሰላም?
ግን
ተዋወቂልኝ እስቲ።
እሺ፣ ስሜ ሜሮን ካሳሁን እባላለሁ። ተወልጄ ያደግኩትኝ ዘዋይ አካባቢ፣ ከዘዋይ 7 ኪሎ ሜትር የምትርቅ አካባቢ አዳሚቱ የምትባል ትንሽ ከተማ ውስጥ ነው ተወልጄ ያደግኩትኝ። አሁን ግን የምኖረው ካናዳ ውስጥ ነው።
ስራ፣ ጤና፣ ኑሮ ሁሉ መልካም?
ሁሉ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
በህይወትሽ ውስጥ እንግዲህ አባቴ ብለሽ ያደግሽው ሌላ ሰው ነው እንደ አባት ያሳደገሽ፣ የአባት ፍቅሩን ሳይሰስት የሰጠሽ። ኋላ ላይ ግን ወላጅ አባትሽ ሌላ መሆኑን ካደግሽ በኋላ ነው የሰማሽው። ከዛ ባለፈ ደግሞ ሌላ የአባትሽ ልጅ ወንድምሽ ጣሊያን እንደሚገኝ ተነግሮሻል እና ስሜቱ ዝብርቅርቅ ያለ እንደሆነ ስታጫውቺኝ ነበረ። እስቲ ጥቂት ስለ እድገትሽ፣ ከወላጅ አባትሽ ጋር እንዴት አላደግሽም? አባቴ ብለሽ ያሳደገሽ አባትሽ ያው አባትነቱን ምንም አይፍቀው ፍቅሩን ሳይሰስት ሰጥቶሻልና እና እስቲ እንደው ጥቂት አካፊን። እንዲህ አይነት ነገር ብዙ አንሰማ።
አዎ፣ እንግዲህ እውነት ለመናገር እኔ አንድም ቀን አባቴ ሌላ ይሆናል ብዬ በፍጹም አስቤ አላቅም። እኔ ለአባቴ የመጀመሪያ ሴት ልጅ ነኝ ብዬ ነው ሁልጊዜ የምለው፣ እስካሁንም ነኝ። እና በጣም በጣም ጥሩ ጥሩ አባትና በጣም መልካም አባት ነው ያሳደገኝ። እና ያው በህይወት የለም አሁን፣ ግን ቢሆንም በህይወት በነበረበት ሰዓት ላይ ምንም ሳይሰስትብኝ፣ ምንም ሳይጎልብኝ በፍቅር ነው ያሳደገኝ እና በጣም ነው በጣም ነው የምወደው። በጣም ለሱ የተለየ ፍቅር ነው ያለኝ። ሽታው እስካሁን ጠረኑ ራሱ እንደው ከሰውነቴ አይሄድም። እንግዲህ ከሞተ ወደ 20 ዓመት አካባቢ ሆኗል። ግን እስካሁን ድረስ በቃ ለሱ ያለኝ ፍቅር እና ሁሉ ነገሩ በቃ ከአእምሮዬ አይጠፋም እና በጣም መልካም አባት፣ ጥሩ አባት ነው ያሳደገኝ።
ወላጅ አባትሽ እንዳልሆነ የተረዳሽው መቼ ነው? እሱን ልታውቂ የምትችይበት አጋጣሚ ነበር ስታድጊ?
እሱን ላቅበት እኔ እንጃ ምንም አላቅም ነበረ። ከቤተሰብም ብዙ ቤተሰብ አንድ ላይ ሆኖ ነው ያሳደጉኝ እና ብዙ ቤተሰብ በአቅራቢያዬ ነበሩ። አክስቶቼም፣ አያቶቼም፣ እናቴም በቃ ብዙ ነን እና እንደዛን በቃ ምንም ግን አስቤውም አላቅም። እንደዚህ አይነት ነገር ይፈጠራል ብዬ አስቤው አላቅም። ካወቅኩኝ አሁን ሌላ አባት የሚወልደኝ አባት ሌላ እንደሆነ ካወቅኩኝ ወደ 7 ወር አካባቢ ቢሆን ነው። ለ30 ዓመት አላቅም።
ምንድን ነው ያላችሁ አሁን ወላጅ አባቴ ነው ብለሽ ያሳደገሽ አባትሽ ምንድን ነው? የእንጀራ አባትሽ ነው?
ዘመድሽ ነው? ምንድን ነው? እንዴት ነበረ ከወላጅ አባትሽ ተለይተሽ ያደግሽው? እናትሽስ አብራችሁ ነበራችሁ? አንድ ላይ ነው ያሳደጓችሁ?
እናቴ ያው አንድ ላይ ነው ያሳደገችን። ከአባቴ ጋር አንድ ላይ ነው ያሳደጉኝ። ይከብደኛል አሁን ያሳደገኝ አባቴ ማለት ለእኔ በጣም ከባድ ነው። አሁን እንደዛ ልለው አልችልም። አባቴ እስካሁን ድረስ በቃ አባቴ ነው እና አብረው ነው ያሳደጉኝ። እና አሁን ላይ እንደሰማሁት ከሆነ አባቴን ያገባችው እኔን እርጉዝ ሆና የ3 ወር እርጉዝ ሆና ነው ከእሱ ጋር የተጋባችው። እና በህይወት እያለ እሱም ይሄንን ነገር እንደሚያውቅና እሷን ለመርዳት በዛ ሰዓት ያደረገው ነገር እንደሆነ ነው የሰማሁት።
በጣም የሚገርም ነው። ከዛ በኋላ ሌሎች ልጆችን አፈሩ፣ ያንቺን ታናናሾች?
አዎ፣ የኔ ታናናሾች አለው፣ እህቶች ወንድሞች አሉኝ። እግዚአብሔር ይመስገን።
ወላጅ አባት ነኝ ያለው እንግዲህ ከ30 ዓመት በኋላ እኔ ነኝ ወላጅ አባትሽ ሲሉ አገኙሽ። ግን ገና የወራት ጽንስ እያሉ ነው ከእናት እያለሽ ነው ከእናትሽ የተለዩት። እና እንዴት ነበር የነበረው ነገር? አንቺ ስትሰሚ ምን አልሽ? እናትሽን ምን ጠየቅሽ?
መጀመሪያ እየቀለደ ነበር የመሰለኝ፣ እየቀለደ ነበር።
እንዴት አገኙሽ? በእናትሽ በኩል ነው ያገኙሽ?
አይደለም፣ በስልክ ነው። እኔ ኢትዮጵያ እያለሁኝ የድሮ ቁጥር ነበረኝ። ከዛሬ 13 14 ዓመት በፊት የስልክ ቁጥር ነበረኝ እና ያንን ስልክ ቁጥር እሱ ይዞት ነበረ፣ ያውቀው ነበረ። ከየት እንዳመጣው ባላቅም ግን ያውቀው ነበረ ስልኩን። እና በዛ ስልክ ደውሎ ያው ሜሮን ልጄ ናት እና እሷን እየፈለግኩ ነው ብሎ ሲላቸው ያንን ስልክ የያዘው ሰው ደግሞ እኔን ያውቁ ስለነበረ በፌስቡክ አድራሻ ይፈልገው እንደዚህ እንደዚህ አይነት ሰው የሜሮን አባት ነኝ እያለ እየፈለገ ነው እና በጣም ላንቺን ማናገር ይፈልጋል ብለው ሲሉኝ መጀመሪያ ምንም አልመሰለኝም፣ እየቀለደ ነው የመሰለኝ እና ምንም ቦታም አልሰጠሁትም፣ ተውኩትና አለፍኩ። ከዛ በተደጋጋሚ በተደጋጋሚ እንደዛ እያሉ ሲጠይቁኝ እንዴ ይሄ ነገር ምንድን ነው ብዬ እስቲ ቆይ ላናግራቸው እና ምናልባት ወይ ተመሳሳይ ሰው ተመሳሳይ ስም ሆኖባቸው ከሆነ እንኳን ልረዳቸው እችላለሁ ምናልባት ብዬ እሺ ብዬ ስልክ ቁጥራቸውን ተቀበልኩና ደወልኩ። እኔ ሜሮን ነኝ እና አባትሽ አባቷ ነኝ ብለህ ነው እና ስልክን ከነሱ ነው የተቀበልኩት አልኩትኝ። ከዛ ተሳስተ ይሆናል፣ እኔ አባት አለኝ፣ እንደዚህ እንደዚህ አባቴ ካሳሁን ይባላል፣ እንደዚህ እንደዚህ አካባቢ ነው ያደግኩትኝ ስለው አዎ ሁሉንም ነገር አውቃለሁ እና እኔ ትክክለኛ ወላጅ አባትሽ ነኝ አለኝ። እንዴ ከሞት ተነስተ ነው እንዴ አልኩና ቀለድኩኝ። በቃ ማመንም ከበደኝ፣ ተውኩት። ስልክ ዘጋሁኝ፣ ተውኩት። ለአንድ ወር ያህል አቋረጥኩኝ። በቃ ስለዛ ነገር ማሰብ አልፈለግኩም። ጭራሽም የማይሆን ነገር ነበረ ለኔ፣ አዲስ ነገር ነው። በቃ እንግዲህ መስዬ 31 ዓመት ኖረሽ ኖረሽ ከዛ የሆነ ሰው መጥቶ አባትሽ ነኝ ሲልሽ ይከብዳል በጣም።
ምንም አይነት ፍንጭ ሳይኖርሽ ከባድ ነው።
አጋጣሚ አዎ። እና በቃ ከዛ በኋላ ስልኬ ስለነበረው እሱ በተደጋጋሚ ደውልና ያው ቤተሰብ ብቻ የሚያውቀውን ሚስጥር ለእኔ መናገር ጀመረ። ማለቴ ቤተሰብ ውስጥ ያለውን ሰው በሙሉ ያውቃል። በቃ ሁሉንም ነገር ቤተሰብ የሚያውቀውን ሚስጥር እሱ ያውቃል እና ነገረኝ። እንደሚከታተለኝ እንደነበረ፣ ልደቴ መች እንደሆነ፣ የተወለድኩበት ቀን ራሱ መች እንደሆነ ያውቃል።
እንዴ እና ለምንድን ነበር እናትሽ ካረገዙ በኋላ በጋራ ለማሳደግ ያልቻሉት? ይህን ጠይቀሻል? እንግዲህ ዳር ሆነው እስከተወለድሽበት ዕለት ድረስ ይከታተሉ ከነበረ ለምንድን ነበር?
እንግዲህ እሱን ጠይቄያለሁ። ስጠይቀው እኔ በዛ ሰዓት በጣም ወጣት ነበርኩኝ እና እኔ አንቺን የወለድኩት በ18 ዓመቴ ነው ብሎ አለኝ እና በጣም ወጣት ነበርኩኝ እና ልጅ ለማሳደግም ዝግጁ አልነበርኩም። በአጋጣሚ ነው፣ ሳይጋቡም ነው የተረገዝኩት እኔ።
ስለዚህ እናትሽ ወደ ሌላ አማራጭ ሄዱ።
አዎ፣ እናቴም በዚህ አጋጣሚ በጣም ትልቅ መስዋዕት ከፍላ ነው እኔን የወለደችኝ። ማለት ብዙ በአቅራቢያ የሚኖሩ ሰዎች አስወርጂ ምናምን ብለዋት ነበረ። ብዙ ነገር ነበረ። ግን እሷ ከተወለደችበት አካባቢ ያው ድሮ ታውቂያለሽ፣ የሆነ አካባቢ ላይ ልጅ ሲፈጠር ከጋብቻ ውጪ ብዙ የሚባሉ ነገሮች አሉ። ቤተሰብ ብዙ ነገር አለና ያንን ነገር እንኳን እንትን ብላ ለቃ ከተወለደችበት ሀገር ለቃ ወደ አዲስ አበባ ሄዳ ከዛ ያው እኔን አለማስወረድ ብላ ማለት ነው። እና እግዚአብሔር ይስጣት፣ ጥሩ አባት ነው የሰጠችኝ። የእውነት ጥሩ አባት እውነት እኔ ስለሱ እኔ እንጃ በቃ መስዬ ምንም ነግሬሽ አልጨርስም። እውነት በጣም ግን እግዚአብሔር ትንሽ አላቆየልኝም።
እውነት ነው፣ እውነት ነው። አይዞሽ፣ ፈጣሪ ባሉበት በቀኙ ያቆያቸው ያኑራቸው ነው እምለው። እናትሽን ጠየቅሽ? አባት እምል ሰው መጣ፣ ስለዚህ ነገር ምን ታውቂያለሽ ብለሽ ጠየቅሽ?
አዎ ጠየቅኳትኝ። ከዛ በኋላ እሱ የልደቴን ቀን መናገር ይነግረኛል። ብዙ ነገር በቃ ሚኒስትሪ የወሰድኩበትን ፎቶዎች ሁሉ እሱ ጋር አሉ ምናምን በጣም ብዙ ነገር አለ። የት እንደምኖር ያውቃል። እኔ በጣም ብዙ ጊዜ አረብ ሀገር ነው ያሳለፍኩትኝ። ያው እድሜ ወጣትነቴን በሙሉ በአረብ ሀገር ነው ያሳለፍኩት እና በጣም ተንከራትቼ ነው ያደግኩትኝ እና ያንን ሁሉ ያውቃል እና ሲነግረኝ ለእናቴ ደወልኩና እናቴ እንደዚህ እንደዚህ አይነት ሰው እንደዚህ እንደዚህ ብሎኛል እና ብዙ ነገር ያውቃል አልኳት። ስላት አይ ትክክል አይደለም፣ ሌላ አባት የለሽም አለችኝ። በቃ እሺ አልኩና ተውኩት። እንደገና እያወቅኩም የሆነ ጥርጣሬ እየኖረኝ ግን እንደገና ተውኩት። ምንም ላምን አልቻልኩም። ከዛ በኋላ እኔ እንደ ቀልድ okay እሺ አባቴ ከሆንክ ዲኤንኤ እናድርግ ትችላለህ አልኩትኝ። ስለው አዎ ደስ ብሎኝ ነው የማደርገው አለኝ። ከዛ አመንኩት። እንደዛ ሲለኝ አመንኩት።
ሳታደርጊ ዲኤንኤውን ማለት ነው?
አላደረኩም። ግን
እናትሽ ግን እስካሁን ነው አላሉሽም?
መጨረሻ ላይ አመነችልኝ።
አመነች።
አዎ፣ ግን ያው
እሳቸውም እጅግ በጣም ከባድ ነው የሚሆነው።
ከባድ ነው። አንደኛ በጣም ብዙ አመት እኔ ምንም አውቀው ነገር የለም። አሁን በነገራችን ላይ ይሄን ስናገር ምናልባት እኔ አካባቢ ያሉ ሰዎች ሲሰሙ በጣም ነው የሚደነቁት፣ የሚገረሙት። ምክንያቱም ማንም ሰው አያውቅም፣ ማንም ሰው አያውቅም። እንኳን ሰው እንዴት ልበልሽ፣ የሆነ ቦታ እኮ የሆነ የምትጠራጠሪ እንኳን ነገር አለ፣ የሆነ ነገር አለ። ግን በእኔ ህይወት ላይ እንደዛ አይነት ነገር የለም። በቃ እኔ ይሄንን ነገር ለወንድሜ ስነግረው በጣም ፈርቼ ፈርቼ ቆይቼ ለወንድሜ ስነግረው በቃ እንደ ሞትኩ ያህል ነው ተንሰቅስቆ ያለቀሰው። እንደ ሞትኩ ያህል ነው በቃ በጣም ከባድ ነበረ መስዬ፣ በሰዓቱ የነበረው ነገር ከባድ ነበረ። ግን ሲያልፍ እግዚአብሔር ይመስገን ሁለት አባት አለኝ ብለሽ ታሳልፊዋለሽ።
እጅግ በጣም ከባድ ነው የሚሆነው። እንግዲህ ለእናትሽም ከባድ ነው። አሁን ወላጅ አባት መሆናቸውን እየገለጹልሽ ላሉትም ሰዎች እጅግ በጣም ከባድ ነው። ምክንያቱም ብዙ ጥያቄዎች አሉ። አባቴ ከሆንክ ለምን አላሳደግከኝም? ለምን እናቴን ብቻዋን ተውካት? ለምን እንዲህ ሆነ? የሚሉ ጥያቄዎች ይመጣል አይደል? በሁለቱም ወገን ጠይቀሻል?
ጠይቄያለሁ። ግን በቃ ማለቴ እኔ እንደኔ ከሆነ ማንም ወላጅ ሲወልድ ከወለደም በኋላ የሆነ የተስተካከለ ነገር ካለው የእውነት ልጁን እንትን አይልም፣ ልጁን አለማሳደግ እንትን አይሆንም። ምክንያቱም ማንኛውም ወላጅ ለልጁ ያለው ፍቅር የተለየ ነው። በየትኛውም ችግር ቢሆን ወላጅ ምንም ካልተቸገረ ልጁን የእውነት አይጥልም። ምናልባት እሱ በዛ ሰዓት የነበረበትን እሱና ፈጣሪ ናቸው የሚያውቁት።
እናትሽ ግን ትልቅ ዋጋ ከፍለዋል።
በጣም።
እኚህንም አባት እንግዲህ አባቴ ብለሽ ያደግሽው ፍቅራቸውን ሳይሰስቱ የሰጡ፣ ምንም አይነት ከልጅነትሽ ምንም ሳያጎሉብሽ፣ ያው ፈጣሪ ባያቆያቸውም እንግዲህ በህይወት ባይኖሩም ምንም እንዳትጠራጠሪ አድርገው እናትሽንም አንቺንም ተቀብለው በትዳር የኖሩ የእውነት ጀግና አባት ናቸው።
በጣም በጣም።
በጣም ነው የሚገርመው። ሌላ የአባት ወንድም፣ የአባትሽ ልጆች ወንድሞችን አገኘሽ?
አዎ፣ ከዛ በኋላ በቃ እንግዲህ ተቀበልኩኝ፣ አባትነቱን ተቀበልኩኝ። ለጊዜው ትንሽ ከባድ ነበረ። ለአንድ 2 ወር እስከ ሆስፒታል መግባት ድረስ ደርሼ የነበረ በሰዓቱ በጣም ከባድ ነበረ ለእኔ። ከዛ በኋላ ግን ተቀበልኩት። ተቀብዬ በቃ normal ህይወት።
እንዴት አባቴ አላሳደገኝም ነው ወይስ እንዴት አሁን ሌላ አባት ኖረኝ ነው ወይስ ያንን መካድ መስሎ ተሰማሽ?
እውነት ለመናገር እኔ ለምን አላሳደገኝም የሚለው ብዙም አላስጨነቀኝም። ያስጨነቀኝ እኔ ዛሬ አባት ሌላ አባት ላስበው አልችልም። በእኔ ጭንቅላት ጭራሽ ላስበው አልችልም። እኔ አባቴ ከሞተ በኋላ የከዳሁት ያህል ነው የተሰማኝ። በቃ እኔ እንጃ፣ በቃ የከዳሁት ያህል ነው የተሰማኝ እና በጣም ነበር የሚጨንቀው። በጣም ነው ጭንቀት ውስጥ ነው የገባሁት። እንዴት አሁን ቢኖር በህይወት ቢኖር ተነጋግረሽ ትረጃጃለሽ ማለቴ ይረዳሻልን ወይ እሱ ራሱ ተቀብሎ እሱ ራሱ አጽናንቶ የሆነ ነገር ሊለኝ ይችላል። ግን በህይወት የለም። በቃ እሱን የካድኩት ነው የመሰለኝ እና ለዛ ነው የተጨነኩት እንጂ አዲስ አባት ለምን ኖረኝ ለምን ጣለኝ ምናምን ምንም አላስጨነቀኝም።
ምንም ፍቅር ስላልጎደለብሽ?
አዎ፣ ምንም ፍቅር ጎሎብኝ አላደግኩም።
በጣም ነው የሚገርመው። ለየት ያለ ታሪክ ነው። ምናልባት በፊልም በልብ ወለድ ውስጥ ያነበብናቸው ያየናቸው የሰማናቸው ታሪክ ነው የሚመስለው። በጣም ነው የሚገርመው። እናትሽ በጣም ተጨንቀው መጨረሻውን እንደነገሩሽ አስባለሁኝ። አሁን በቤተሰባችሁ መካከል ያለው ነገር ሁሉ ሰላም ነው አይደል?
ሁሉ ሰላም ነው፣ እግዚአብሔር ይመስገን። ግን የሚገርምሽ መስዬ እህትና ወንድሞቼ አሁን ድረስ ቅር ይላቸዋል። በቃ ምተዋቸው ነው የሚመስላቸው። በጣም ነው የሚወዱኝ፣ እኔም በጣም ነው የምወዳቸው እና ምተዋቸው በቃ ውስጣቸው በቃ ትንሽ ለመግባት እንትን አይደለም አለ ገና ፈቃደኛ አይደለም ወደ ውስጣቸው ለማምጣት ይህን ነገር እና ትንሽ ቅር ብሏቸዋል። እነሱ
ግን ያንቺም ኃላፊነት አይደለም አይደለም፣ በጋራ ነው። እንደውም ከአንቺ ጎን ቆመው ሊያበረቱሽ የሚገባው። ያው መራር እውነት ቢሆንም ሀቅ ነው።
እውነት ነው መስዬ። ምን አለ መሰለሽ፣ እኛ ብዙ ጊዜ የምንሰደድ ሰዎች፣ ስደት ላይ ብዙ ያሳለፍን ሰዎች ችግርን የማቋቋም ብቃት አለን በጣም። በተለይ አረብ ሀገር የተሰደደች ሴት እውነቴን ነው የምልሽ ችግሮችን በጣም ትቋቋማለች በጣም። እና እኔ ትንሽ ቢከብደኝም ከነሱ ግን እሻላለሁ። ገባሽ? ቢያንስ ችግሮች ብዙ ፈተናዎችን ብዙ መከራዎችን አሳልፌ እዚህ ስለደረስኩኝ።
እንግዲህ በጣም ከባድ ነው። ያው ችግርን ወይም ደግሞ ፈተናዎችን የመቋቋም ብቃት እኛ በተለይ አረብ ሀገር ብዙ የሰራን ወይም ደግሞ የወጣን የወረድን ሰዎች እንበረታለን እያልሽ ነው እንግዲህ። የአንቺ ታናናሾች እህት ወንድሞችሽ ለመቋቋም ከብዷቸዋል፣ ግን እውነታው ይህ ነው እያልሽ ነው። እና በሌላ በኩል አባትሽ በምን ሁኔታ ላይ ነው ያሉት? እንዴት ነበር ያሳለፉት? አሁን ላይ ያሉበት ደረጃ ምንድን ነው? ወላጅ አባትሽ?
እንግዲህ እስካሁን ድረስ በአካል አልተገናኘንም።
ስታያቸው መልካቸው ይመስልሻል?
እውነት ለመናገር በጣም ነው የምንመሳሰለው። ጭራሽ እኔ እሱን ነው የምመስለው። እኛ ቤት ሁሉም ትንሽ ቀላ ይላሉ፣ ከኔ ትንሽ ለየት ያሉ ናቸው። ቀላ ይሉ ነበረ። እኔ ድሮም እኔ ማንን ነው የምመስለው እያልኩ ጠይቅ ነበረ። እኔ ትንሽ ጠቆር እላለሁ ከእነሱ ከቤተሰብ እና እውነት ለመናገር እሱን ነው የምመስለው። በቃ ቁርጥ እሱን ነው የምመስለው።
ቁርጥ አባቴን በይ።
እንደዚህ።
አሁን በምን አይነት ደረጃ ላይ ናቸው ያሉት? ይሄን ታሪክ ስታጋሪን የሚከታተል ሰው አንዳች ነገር ያገኛል ብዬ አስባለሁኝ። ህይወት እንዲህም አይነት መልክ እንዳላት አንድ ማሳያ ነሽ።
እውነት ነው። እንግዲህ እሱ አሁን ያለው አዲስ አበባ ነው። የሚገርምሽ በጣም ወጣት ነው። ጠንካራና በጣም ወጣት አባት ነው እና በጊዜው ስጠይቀው ማለቴ መጀመሪያ ተማምለን ነበረ ብሎኛል ከእናቴ ጋር፣ ለእኔ ይህንን ሚስጥር እንዳይነግሩኝ እንደተማማሉ ነው የነገረኝ። እና ከዛ በኋላ ግን እኔ በየሄድኩበት፣ እኔ ካደግኩበት አካባቢ ተነስቼ አዲስ አበባ ትንሽ ኖሬ ነበረ። በዛ ሰዓትም እዛ ያለሁኝ በደንብ ይከታተለኝ እንደነበረ ይነግረኛል። አሁን ላይ ስናወራ በደንብ ስንተዋወቅ ሲነግረኝ ያው እሱም እስር ቤት እንደነበረ፣ ብዙ ዓመት ታስሮ እንደነበረ እና በቃ አንዲት ብጣሽ ወረቀት ናት አለኝ። ስልክ ቁጥርሽን ይዤው እስር ቤት ገብቼ ነው ከእስር ቤትም ስወጣ ይዤው ወጥቼ የደወልኩት አለኝ። እና ቁጥሬ በብጣሽ ወረቀት ላይ ነው ይዞ ታስሮ ጨርሶ ፍርዱን ጨርሶ ሲወጣ በዛ ቁጥር ሲደውል ያው እኔ ያንን ቁጥር አልጠቀምም።
መሐላውን ለምን አፈረሱ? በመካከላቸው መሐላ ነበር አይደለም? አንቺ እንዳትሰሚ።
አዎ፣ እንደዛ ነበረ። ግን መጨረሻ ላይ ምን ተፈጠረ መሰለሽ? የእሱ እናት ይታመማሉ። የእሱ እናት ይታመሙና ይሄንን ምስጢር ስለሚያውቁ እሳቸው ከመሞቴ በፊት በቃ አምጣና እንደ ያሳየኝ ይሉታል። በዛ ሰዓት በሚፈልገኝ ሰዓት ነው እኔ የለውም ነበረ። በዛ ሰዓት ነው የፈለገኝ። ያው እሳቸውንም ሳላያቸው እሳቸውም አረፉ።
አንቺ በልጅነትሽ ነው ወደ አረብ ሀገር ሄድሽው?
አዎ፣ 19 ዓመቴ ላይ አረብ ሀገር ወጥቻለሁ።
እንግዲህ ረጅም ዓመታትን ከኢትዮጵያ ውጭ ነው ያሳለፍሽው። ኑሮን ለማሸነፍ ህይወትን ለመቀየር ብዙ ታግለሻል። በእነዚህ መካከል ወደ ኢትዮጵያ መጥተሻል?
አዎ መጥቻለሁኝ። ያው መጀመሪያ የአረብ ሀገር ስደቴ ወደ ኩዌት ነበር የሄድኩት። ከኩዌት ተመልሼ ወደ ኢትዮጵያ ሄጄ ከዛ ደግሞ እንደገና ወደ የመን የሄድኩት። በየመን በኩል ደግሞ እንደው በረሃውን ነው ያየው ሰው ያውቀዋል። ከዛ በኋላ ደግሞ ወደ ሳውዲ አረቢያ ገባሁኝ። ሳውዲ አረቢያ ብዙ ነው ታሪኩ። ያው እስር ቤት በጣም ብዙ ታሪክ ነበረ። እስር ቤት መጥፎ እስር ቤት ውስጥ ታስሬ ነው ከዛ የወጣሁት እና ከዛም ተመለስኩኝ ወደ ኢትዮጵያ ገባሁኝ። ከዛም ከኢትዮጵያ ወደ ሱዳን ሄድኩኝ እንደገና። ከሱዳን ወደ ቤይሩት ሄድኩኝ እንደገና በዛው። ከዛ ከቤይሩት ነው ወደዚህ የመጣሁት።
ተስፋ አልቆረጥሽም? ማለት በጣም ፈተና ሲያጋጥም እኮ አይ በቃ ሀገሬ ላይ ይባላል አይደል? ተስፋ አልቆረጥሽም?
ተስፋ አልቆረጥኩም። ምክንያቱም እኔ አላማ ነበረኝ። ማለቴ ቤተሰቦቼን እኔ ኃላፊነት አለብኝ፣ የቤተሰቦች ኃላፊነት አለብኝ። እናቴ አሁን ትልቅ ናት። እህቶች ወንድሞቼ ደግሞ ታናናሾቼ ስለነበሩ የቤተሰብ ኃላፊነት ስላለብኝ ኃላፊነቴን መወጣት ነበረብኝ። እሱ ጠንካራ አድርጎኛል። ተስፋም እንድቆርጥ አላደረገኝም።
ተሳክቶልሽ የልብሽ ሞልቷል።
እግዚአብሔር ይመስገን።
እጅግ በጣም ደስ ይላል። ወንድምሽን እየፈለግሽ ነው?
አዎ።
እስቲ ንገሪን ስለ ወንድምሽ።
አሁን እንግዲህ ከዛ በኋላ ከአባቴ ጋር ከተዋወቅን በኋላ ወንድሞች እንዳሉኝ ነገረኝ። ሁለት ወንድሞች እና አንደኛው ወንድሜን አገኘሁት፣ በስልክ አገኘሁትን እናወራለን። ከዛ በኋላ አንደኛውስ ብዬ ስጠይቅ አንደኛው የለም ማለት የለም እና የት ነው ብዬ ስጠይቅ እሱ ያው በጉዲፈቻ ወደ ሌላ ሀገር እንደተላከ በ7 ዓመቱ ነገሩ። ከዛ በጣም ነበረ።
የአባትሽ ልጅ ብቻ ነው የእናትሽ ልጅም?
የአባቴ ልጅ ነው።
ታናሽሽ ነው ታላቅሽ?
የሚገርምሽ እኩያ ነን አለ። በ7 ወር ነው የምትለያዩት።
እንዴት ሊሆን ቻለ? ከእናትሽ ጋር ሆነው?
እኔ እንጃ እንግዲህ አላወኩም።
ከባድ ነው።
የ7 ወር ልዩነት ነው ያላቸው። እሱ ለእኔ በ7 ወር ይበልጠኛል።
በ7 ዓመቱ ወላጅ እናቱ ናቸው የላኩት ወይስ አባቱ ናቸው?
የላኩት አያቱ ናቸው። የሚኖረው አያቱ ጋር ነበረ።
የአባቱ እናት ጋር?
የእናቱ እናት።
የእናቱ እናት። እሺ።
እና እሳቸው ጋር ነበረ የሚኖረው። ከዛ በኋላ ነው በጉዲፈቻ ወደ ሌላ ሀገር የተሰጠው እና የተሰጠው ጣሊያን ነው፣ ሚላኖ የሚባል ከተማ ነው።
አሳዳጊ ቤተሰቦቹ ማን ይባላሉ? ያለሽ መረጃ? ጣሊያን ሚላኖ ከተማ ያሉ የሸገር ኢንፎ ሚዲያ ተከታታዮች ቤተሰቦች ሁልጊዜ የሚያግዙን አሉ። እነሱም ይሄን ከተመለከቱ በደንብ እንደሚያግዙን አምናለሁና ምንድን ነው ያለሽ መረጃ?
የአሳዳጊዎቹ ስም የለኝም። የአሳዳጊዎቹ የወሰዱት ስም የለኝም። ግን እዛ ጣሊያን ሚላኖ ላይ ያየችው ልጅ ነበረች። አንድ ቀን አይቼዋለሁ አለች።
ማን ይባላል ስሙ?
ስሙ ሰለሞን አወል ሙሄ ነው የሚባለው።
እንግዲህ ይሄ ኢትዮጵያ የነበረው ስም ነው። የአሳዳጊ ቤተሰቦች ስም ወደዛ ሲሄድ ይቀየራል።
በዚሁ ስም ነው ያለው። ምክንያቱም ከዛ በኋላ ፎቶ ይላክላቸው ነበረ፣ ፎቶዎች ይላክላቸው ነበረ። በዚህ ስም ነው። እኔ ባለኛው ትንሽ ነው መረጃዬ፣ ግን ባለኝ መረጃ በዚህ ስም ነው እንዳለ እስካሁን ድረስ በሰለሞን አወል ሙሄ በሚባለው ስም ነው እና በዛ ስም ነው የሄደውም እስካሁን ያለውም በዛ ስም ነው።
ወላጅ አባቱ ናቸው አወል?
አይደለም።
አይደለም።
እሱ ሲሰጥ በጎረቤት ነው። ጎረቤት ናቸው ፈርመው የሰጡት ጎረቤት ናቸው።
ብታገኙ ምን ትይዋለሽ ወንድምሽን ጣሊያን ያለውን?
እውነት ለመናገር እንግዲህ ያው የኔ የእሱም ጥፋት አይደለም፣ የሁለታችንም ጥፋት አይደለም። የእውነት እኔ ባቀው ወይ እኔ የእሱ ታላቅ ሆኜ ቢሆን ኖሮ፣ እሱ የኔ ታናሽ ቢሆን ኖሮ፣ እኔ እያለሁ እሱ የትም አይሄድም ነበር። እኔ እያለሁ የትም አይሄድም ነበር እና የኔም የእሱም ጥፋት አይደለም። ብቻ ካለ ብንገናኝ ደስ ይለኛል። ምንም አይደለም ያለፈው። እሱ ያለበትን ሁኔታ ከኔ የበለጠ የሚረዳው ሰው የለም። በጣም ነው የምረዳው። ብዙ ጥያቄዎች አሉት። በጣም ብዙ ጥያቄዎች አሉት። ግን ያንን ጥያቄ ቀን ነው የሚፈታልኝ ለእኔም ለሱ። ስለዚህ እሱን ባገኘው ቢያንስ እኔና እሱ ተነጋግረን እውነት ወይ እኔ ለእሱ ብርታት ሆንለታለሁ ወይ እሱ ለእኔ ብርታት ሆነልኝ። እኔ እውነት ለመናገር በየትኛውም ሁኔታ ላይ ቢሆን በቃ ባገኘውና እንደ አንድ ቀን ባየው ደስ ይለኛል።
እሱም
ደግሞ እህት እንዳለውም ቢያውቅ ምናልባት እኮ ደስ ይለው ይሆናል።
እውነት ነው። እንግዲህ 7 ዓመት ምናልባት ትናንሽ ትውስታዎች ሊኖሩት ይችላሉ። የደመቀ ባይሆንም የልጅነት ትዝታዎች ሊኖሩት ይችላሉ። በእርግጥ አንቺን ሊያውቅ የሚችልበት መንገድ የለም። ግን አሁን ለፍለጋው አንቺ ነሽ የወጣሽው። ሌሎቹ ፈልገውት ያውቃሉ?
ሌሎቹ ያው እንግዲህ ሌላ አንድ ወንድም አለ ያልኩሽ፣ እሱ የእሱ ታናሽ ነው፣ ትንሽ ነው፣ ብዙም ትልቅ አይደለም። ግን ይፈልገው ነበረ። እሱ በዛ አቅም እንኳን ይፈልገው ነበረ እና አሁን ግን እኔ ስሰማ ለምን እህት እያለው፣ ወንድም እያለው፣ ቤተሰብ እያለው እንዴት ምናልባት እሱ አግብቶ ወልዶ ሊሆን ይችላል። ለልጆቹ ምን ይላቸዋል? እሱ ያለበት ሁኔታ በጣም ከባድ ነው።
እውነት ነው፣ እውነት ነው። እንግዲህ ፈጣሪ እንዲያገናኛችሁ።
እኔ በጥሩ ቤተሰብ ነው ያደግኩትኝ፣ በጥሩ አባት ነው ያደግኩትኝ። ሀገሬ ውስጥ ነው፣ በሀገሬ ባህል ነው ያደግኩትኝ። እሱ ግን አይደለም። እሱ ከባድ ነው።
እውነት ነው። እዚህ ቦታ አለ ቢባል መሄድ ትችያለሽ?
አዎ እችላለሁ።
መሄድ ትችያለሽ።
እችላለሁ።
ቁጭ ብለሽ ለመነጋገር ያለውን ነገር ለማስረዳት ዝግጁ ነሽ አንቺ?
አዎ እኔ ዝግጁ ነኝ። በየትኛውም ሁኔታ ላይ ቢሆን የትም አለ ቢባል እኔ ሄጄ እሱን አግኝቼ ያለውን ነገር ባስረዳው እነሱንም ይቅር ማለት ከቻለ።
እኛ ጋር የላክሽልን ፎቶ ነበረ። እንግዲህ ሁሉንም ከወላጅ አባትሽ ያገኘሽው ነው። እኚህ ማን ናቸው አብሮ የተነሳው?
አያቱ ናቸው። እሳቸውን ያስታውሳል ምናልባት።
እሳቸውን ሊያስታውስ ስለሚችል እኛ አያቱ ናቸው። ከአያቱ ጋር ነው የተነሳው። ይሄ እዛ ከሄደ በኋላ የተነሳው ነው።
አዎ ከዛ የተላከ ነው።
ከዚህ ከፍ ካለ በኋላ የተላካለ
ግን ፊቱ አይታይም። ከጀርባ ብቻ የሚታይ አለ አንድ ፎቶ፣ እሱም ከሄደ በኋላ ነው።
የቤተሰባችሁ እንግዲህ ህይወት አንዳንድ ጊዜ ውስብስብ ያሉ ነገሮች ያጋጥማሉ። ግን አሁን ላይ በቀናነት ነገሮችን ተመልክቶ በይቅርታ ልብ ቤተሰቡን አንድ ለማድረግ እየተሯሯጥሽ ነው ያለሽው።
አዎ እውነት ነው።
ይሳካልሻል ብዬ አምናለሁኝ። አልተረዱኝም ወይም ደግሞ አልተቀበሉትም ላልሻቸው የምታስተላለፊውን መልእክት እናስቀድምና እንዲሁም ደግሞ ያላገኘሽውን ወንድምሽንም ጨምሮ በዛ በኩልም የምትይው ነገር ካለ እድል ልስጥ።
እንግዲህ መጀመሪያ ማስተላለፍ የምፈልገው ለእህትና ለወንድሞቼ ነው። እህትና ወንድሞቼ እናንተ ድሮም እንደነበራችሁት አሁንም እንደዛው ነው። ምንም የተቀየረ ነገር የለም። ሌላ አዲስ ወንድም ነው እያመጣን ያለ ነው እና በደስታ ነው የምንቀበለው። ብዙ ሁለት አዳዲስ ወንድሞች አግኝተናል። ደስ ይላል። እና ደግሞ ሌላ አዲስ አባት ደግሞ አለ፣ እሱም ደስ ይላል። እና እኔ በእኔ ምንም ቅር እንዳይላችሁ፣ እኔ ሁልጊዜም ድሮ እንደምታውቁኝ አሁንም እንደዛው ነው። ምንም የተለወጠ የተቀየረ ነገር የለም። እንደገና እኔ ያለኝን ለአባቴ ያለኝን ፍቅር እኔ ወንድሜን ሳየው ትንሽ በሱ እጽናናለሁ። አንድ ወንድም አለኝና እሱን ነው የሚመስለው፣ አባቴን ነው የሚመስለው እና እሱን ሳየው በቃ እጽናናለሁ። ያለ በህይወት ያለው ሁሉ ነው የሚመስለኝ። በጣም ነው የምሳሳለት። እና እናንተ ደሞቼ ናችሁ፣ በቃ ውስጤ ናችሁ። በቃ መቼም የማይቀየር መቼም የማይለወጥ ናችሁ።
ምንም ስጋት አይግባችሁ ነው።
ምንም ስጋት አይግባችሁ።
መልካም ነው። አዲስ ለምትፈልጊው ወንድምሽስ የማየት እድሉ ቢኖረው ምን ታስተላልፊያለሽ?
እንግዲህ የማላውቅህ ወንድሜ ምን እንደምልህ ባላቅም ሁሉንም ነገር ተገናኝተን ስናወራው ምናልባትም ልንረዳቸው እንችላለን። ማንም ሰው ልጁን ደልቶት አይተውም። እስቲ ጠጋ እንበልና አብረን ሄደን ምንድን እንደነበረ ችግራቸው፣ ምን ሆነው እንደነበረ እንጠይቃቸው እና አግብተህም ከሆነ ልጆችም ካሉ ለልጆች አክስት እንዳላቸው፣ አያት እንዳላቸው፣ አጎት እንዳላቸው ታስተዋውቃለህ። ብንገናኝ እኔ በጣም ደስ ይለኛል። ለልጄም አጎት ትሆንልኛለህ።
ልጅ አለችሽ?
አዎ አንድ ወንድ ልጅ አለኝ።
በጣም ደስ ይላል። በጣም ደስ ይላል። ፈጣሪ ይባርክልሽ። እንግዲህ ታሪክሽን ስላጋራሽን እንዲሁም ደግሞ በፍለጋው ብዙ የሚያግዙንም እንደሚኖሩ አምናለሁ። በደስታ ለመገናኘት
አሜን። እንግዲህ ፈጣሪ ሁሉን የሚያደርገው እሱ፣ እውነት ሁሉን የሚያስተካክለው እሱ እንግዲህ ያስተካክላል ብዬ ተስፋ አድርጋለሁ። ደግሞም ይሆናል።
እውነት ነው።
ሙሉ ስሙ ሰለሞን አወል ሙሄ ነው የሚባለው። የሄደው ጣሊያን ሚላኖ ነው እና የተሰጠበት ዓመተ ምህረት 1990 ዓመተ ምህረት ነው እና የእናቱ ስም ሀዋ አባተ ይባላል። ያሳደጉት ደግሞ አያቱ መሪማ ይመር ይባላሉ። የተሰጠበት አካባቢ በዛ ሰዓት አቃቂ ቃሊቲ 10 11 ወረዳ 27 የሚባል አካባቢ ነው።
እና ፈርማ የሰጠችው ሴት ጎረቤታቸው የነበረች በዛ ሰዓት ማህደር ቢታ ትባላለች። እና እሱን ደግሞ ሚላኖ ላይ አይታው የነበረችው ሴት ደግሞ ሰናይት ፍቃዱ የምትባል ልጅ ናት። እና ያው ፎቶ የሚላክ የነበረው ፎቶ ለማህደር ቢታው ወይም ደግሞ ድሮ ጎረቤታቸው ለነበረች ፈርማ ለሰጠቻቸው ነው የሚደርሰው ፎቶ የነበረው። እና እንግዲህ ይሄን information ደግሞ ያወቅኩት፣ ይህን information የሰማሁት በዛ ሰዓት የነበረ አሁን በህይወት ያለ አካሉ የሚባል የእሱ አጎት አለ እና እሱ ነው እንግዲህ እግዚአብሔር ይስጠው፣ እሱንም እሱ ነው ተባብሮ ይሄን ሁሉ መረጃ ለእኔ የሰጠኝ።
እንግዲህ ፍጻሜውን ያሳምረው እግዚአብሔር ይርዳንና በደስታ መልሰን ለመገናኘት
አሜን አሜን። መስዬ
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።